1 ሚሊዮን ብር ተዘርፈናል።
ሁላችሁም እንደምታውቁት ይህች ከላይ የምትመለከቷት እህታችን በካንሰር በመታመሟ የተነሳ በውጭም በሀገር ውስጥም ካሉ ሰዎች እስከ 1 ሚሊዮን አሰባስበን ለሕክምና ወደ ኢትዮጵያ ልከናት ነበር።
ይሁን እንጂ ከገባች በኋላ ቶሎ ሕክምናዋን እንድታደርግ በላይ በምትመለከቱት ልጅ ብሩ በታማኝነት አስገብተን ነበር። ነገር ግን ሕክምናዋን ልትጀምር ብሩን ብትጠይቅ ልጁ ይዞ ተሰውሯል።
ስለዚህ ውድ ኢትዮጵያውያን፣ አሁን ታማሚዋ እህታችን በህይወትና በሞት መካከል ስለምትገኝ ይህንን ግለሰብ እንዲያዝ ሁላችንም ትብብራችሁን እንጠይቃለን።
እባካችሁን እባካችሁን ኢትዮጵያ የምትገኙ ቲክታከሮችም ይሄን ነገር እንድትተባበሩ በአክብሮት እንጠይቃለን። እንዲሁም ሌሎች share ና copy link በማድረግ ይህ ሰው እንዲያዝልን በአክብሮት እንጠይቃችኋለን።
የግለሰቡ ሙሉ ስም ተስፋዬ ስዩም ሻሮ ሲሆን የአዲስ አበባ ነዋሪ ነው።
እባካችሁ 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 ይህንን ቪዲዮ share በማድረግ ለህግ አካላት አድርሱልን። ታማሚ ወንድማችን አለሙ ቢጫ ተበድሏል፣ ፍትህ ይገባዋል። የታማሚ አለሙ ቢጫን የመታከሚያ ገንዘብ ሰብስቦ ይዞ የጠፋው ይህ ሰው አክርሽ ይባላል። የሰበሰበው ገንዘብ 350 ሺህ ነበረ። የቀረውን ክዶ 220 ሺውን በቀደም እኔ ቤት live ላይ አምኖ ቀን ቀጠሮ ተይዞለት በቀጠሮ ቀን መጥቶ ብር አላገኘውም፣ 50 ሺህ ብቻ ነው ያገኘሁት ብሎ 50 ሺውን እዛው transfer አርግ ተብሎ 50 ሺውን transfer አድርጎ እንዲመልስ አድርገን 50 ሺውን 12,500 ሰው በተገኘበት የቀረውን 170 ሺህ እንደሚያመጣ ቃል ገብቶ ለሐሙስ ለትናንትና ኤፕሪል 25 ቀጠሮ ሰጥቶን ሄዶ ትናንትና ቀኑን ሙሉ ቁጭ ብለን ስንጠብቀው አልመጣም። ቲክቶክ account ኡን deactivate አድርጎ ከቲክቶክ ጠፋ። ስልኩን ዘጋና ጠፋብን። እና እባካችሁ እባካችሁ መጀመሪያም ብሩን ሲወስድ አትድንም ብዬ ነው፣ አትድንም የሚባል ነገር ሰምቼ ነው ብሎ በፊት ለፊቱ ለአለሙ ሞራሉን ነክቶታል። ተስፋውን ገድሎበታል። እንደገና ለሁለተኛ ጊዜ ተስፋውን ገደለበት ማለት ነው። ትናንትና አለሙ በጣም ተስፋ አድርጎ ነበር ሲጠብቀው የነበረው። እና እባካችሁ የኢትዮጵያ ሕዝብ ሆይ፣ ይሄ ነገር እየተደረገበት ያለው አለሙ ላይ ማንም ስለሌለው ነው። ማንም ከጎኑ የለውም። እናት፣ አባት፣ እህት፣ ወንድም ማንም የለውም። ብቸኛ ነው። እና እባካችሁ ፍትህ እንዲያገኝ ሁላችንም ይህንን ቪዲዮ share duet በማድረግ የህግ አካላት ጋር እናድርስለት። ብሩ ይመለስለትና ታክሞ ይዳን። Please please። ይሄ ነገር በዚሁ ከቀጠለ ሌሎችም ሁሉም እየተነሱ የታማሚ ብር ይዘው መጥፋት ይጀምራሉ። ስለዚህ አክርሽ በህግ መጠየቅ አለበት። እባካችሁ።
ብሬ ለምን አልተሸለመም? እውነት ነው፣ መሸለም አለበት፣ ይገባዋልም፣ መሸለም አለበት። አዎ፣ እንደ ድርጅቱ announce አድርጎ ይቅርታ ጠይቆ የብሬ ሽልማት list ኡ ላይ ባለበት ቦታ ይደርሳል። ምክንያቱም ከሚሰራቸው ስራዎች አንጻር እኔም shock ነው የሆንኩት። አሁን ግራ ስለገባኝ ነው። የት ሀገር አለ፣ የት ነው የሚኖረው? ምንም እንትን የምንለው ነገር አይደለም። እኔም ከሌላ ሀገር ስለመጣው ወይ ደግሞ ከአሜሪካ ወይ ከፈረንሳይ የመጡት እኛ ምንም አይነት የምናውቀው ነገር የለም። Vote ይሸለሙልን ብለው ስጦታ የላኩላቸውም ሰዎች ስላሉ እነሱም በአጠቃላይ ይቅርታ ይጠይቁና መሸለም አለበት፣ ይሸለማል። ብርዬ sorry፣ እሺ፣ እኔ sorry ምን ስለሰራኸው ስላልተሸለምክ አይደለም። ሽልማትህ ህዝብህ ነው። ሽልማትህ የስራ ያስቀጠርከው ስደት ላይ ያለው ነው እና ይሄ አንድ ዋንጫ ወይ አንድ ሰርቲፊኬት የትኛውም እቤት ውስጥ ይመጣል እንጂ የትኛውንም challenge እንትን አይደለም። አንድ የማዳም ቅመም አያወጣልህም ወይ አንድ ወንድምህን ስራ አይሰጥልህም። እና ምንም አይነት information ኑ የለኝም። አሁንም ሰዎቹን እንትን እላለሁ። ቴሌግራም group ላይ ሄዱ በትህትና ብርሽ ለምን አልተሸለመም ብላችሁ የጠየቃችሁ ልክና ልክ ነው። በቃ ስራው ይገባው ነበር። ምን ያህል ሰው እንደሚወድህ አየህ። እሱን ነው የምለው። እኔ በራሴ page guest ላይ ይገኛለሁ። አሁንም እመጣለሁ ወደ እንትን እያልኩ ነው። ከዛ ውጭ ይቅርታ ጠይቃለሁ። እኔ በራሴ እኔ
ዩቱበሮች ብር እያሰባሰቡ ነው። አረብ ሀገር የሚኖሩ የመዳም ቅመሞች የቤት እቃ ሊገዙላቸው ማለት ነው። መኪና፣ የልብስ ማጠቢያ ማሽን፣ ቴሌቪዥን፣ ፍሪጅ፣ ሶፋ፣ የተለያዩ ነገሮችን ለመግዛት የመዳም ቅመሞች group ተከፍቶ ብር እየተሰበሰበ ነው። ግን እኔ ላደንቃችሁ ነው የመጣሁትኝ። አይድል እኔ ላደንቃችሁ፣ በርቱ፣ ጎበዝ፣ ጠንክሩ ልላችሁ ነው የመጣሁትኝ። በዚሁ ቀጥሉ። በጣም ደስ ይላል።
እኔ የምለው ምድረ ሰገጤ ፋራ ማለት ነው። የምር የምር ይሄኔ እኮ አገር ቤት እናትሽ 1 ኪሎ ጨው ቤቷ ውስጥ የለም። 1 ሊትር ዘይት ቤቷ ውስጥ የለም። ይሄኔ ዛሬ የለበሰችው ልብስ ወር ትለብሰዋለች። ቅማል ወሮት ማለት ነው። ለእናትሽ እንኳን መሆን ያልቻልሽ፣ ለራስሽ መሆን ያልቻልሽ፣ አረብ ሀገር በሰው ሀገር የተቃጠልሽ አንቺ ብርሽን ለማንም ለማንም ትበትኛለሽ። እዚህ ቲክቶክ ላይ ደግሞ መጥተው እውነትን የሚያወሩ ሰዎች አስመሳይ፣ ውሸታም እያላችሁ ትሳደባላችሁ። ፋሲካ እያንዳንዱ የምትናገረው የምታወራው ነገር እውነት ስለሆነ ብቻ እዚህ ጋር አንዳንድ ደንቆሮ መሀይም ደደብ አላችሁ። ውሸታም፣ ቅናታም፣ ቤተንቢ ስለምትቀና ምናምን። በምኗ ነው ቤተንቢ የምትቀናው? እኛም እኮ አረብ ሀገር እንሰራለን አይደለም? ሀገርሽ ላይ ሆነሽ ምሰሪው ይቅርና አረብ ሀገር እንኳን ሆነሽ ትሰሪያለሽ። ሴት የተባለች በጠቅላላ ጠንካራና ጎበዝ ናት። የተንቢም ያሳደግናት እኛ ነን የመዳም ቅመሞች። ምክንያቱም ከአረብ ሀገር ኢትዮጵያ ስትገባ 150 ሺህ ነበራት። ከዛ በኋላ ዩቱቧን እየሰራች እየሰራች እያደገች እያደገች መጣች፣ ወደ ላይ ወጣች፣ ከፋለች። እሺ ፋሲካን ብትሆን እንደዛ፣ ግን እውነት መታ ስለምትናገር እዚህ ጋር አስመሳይ ናት፣ ውሸታም ናት። እያንዳንዱ ፋሲካ የምታወራውን ወሬ በሙሉ ከየተንቢ ጋር እነሱ ሁለቱ የተንቢና ፋሲካ ለማጣላት ብቻ የምታደርጉት ጥረት በጣም እኔ እንጃ የሰው ልጅ እንዴት በዚህ ያህል ይጓዛል? እሷ ለእናንተ ነው ምክር የምትሰጣችሁ። እዚህ ጋር ፋሲካ መጥታ የምትመክራችሁ ለራሳችሁ ነው እንጂ የእናንተ ህይወት እሷ አትኖርም። ወይም ደግሞ እናንተ ተጎዳችሁ አገኛችሁ፣ እሷ የምታውቀው የምታገኘው የምትጠቀመው ነገር የላት። ገባችሁ? ግን አስመሳይ ውሸታም እንደዚህ ናት። ይኸው group ላይ እኔ share ሁላ ተደርጎልኛል። ይሄ ወደዛ ብዬ block ነው ያደረኳቸው ማለት ነው። ማን እንደሆነም አላውቅም የላከልኝ ሰው። አስቡት እንግዲህ ለ YouTuber ሰርቶ መብላት ለሚችሉ ዩቱብ በየወሩ ለሚከፍላቸው YouTuber ብር የምትሰበስቢ ማለት ነው። ለራስሽ አለሽ አለሽ፣ ደህና ልብስ ለብሻለሽ፣ ደህና ወርቅ አለሽ ለራስሽ። እስቲ ለእናትሽ ሂጂና አንድ ኬሻ የቤቷ ኬሻ የቤቷ ምንጣፍ ቀይሪላት ለእናትሽ። እናቴ ምንድን ነው የሚያስፈልግሽ? ምን አለሽ? ከደከማት ሰራተኛ ቅጠሪላት ለእናትሽ ማለት ነው። በየወሩ እንትን ጤፍ አስፈጪ ለእናትሽ። ብራችሁ የት እንደምትበትኑ አታውቁ። የምር ሰው ቢመክራችሁ አታውቁ። ከምታዩት ነገር አትማሩ። እውነትም እኛ አረብ ሀገር የምንኖር ሴቶች የማያልፍልን በዚሁ በዚሁ ስራችን ነው። ለራሳችሁ ሁኑ። የምር ደግሞ ሀቅን የሚናገሩት ሰዎችን ውሸታ ማስመሳይ አትበሉ። ፋሲካ እዚህ ጋር ወጥታ የምትመክራችሁ የምትናገራችሁ ሁሉ ለራሳችሁ ብላ ነው እንጂ ለእሷ እኔ አላቃትም። የተንቤም ሆነች እሷ ግን እውነት ስለምታወራ ብቻ ዛሬም ትላንትም እሷን ስትሳደቡ ነበር። ትሽ እኔ የምለው ግን ከልጁ ጋር ፎንቃ ይዘዋቸዋል እንዴ? እኔ ምኑን ነው የወደዳችሁት ደግሞ? አሁን ልጁ ራሱ ምኑን ይሁን ማለት ፎንቃ ይዘዋቸዋል፣ የሆነ ገብቶላቸዋል፣ ጠልፏቸዋል። እኔንም ግን ሹፉኝ፣ የምር የሆነ ነገር ያስፈልገኛል።
እኛ ዩቲዩበሮች እኮ በእናንተ እይታ ደሞዝተኞች ነን። ከዛም አልፎ እንደገና ለዩቲዩበሮች፣ ለሀብታም ዩቲዩበሮች ውስኪ ሊራጩበት፣ ቁርጣቸው ሊቆርጡበት፣ ሊፈነጩበት group ከፍታችሁ አረብ አገር ላይ የአረብ ሽንት ቤት አጥባችሁ፣ የአረብ መኪና አጥባችሁ፣ አንቺ በሽካራ፣ አንቺ ከሸራ፣ አንቺ አህማር፣ አንቺ ከልብ እየተባላችሁ የሰራችሁትን ገንዘብ ለማንም YouTuber surprise እያደረጋችሁ የምትሰበስቡ እህቶቼ አብዳችኋል ወይ? ይሄ ከማበድ ይተናነሳል ወይ? እኔ ስንቶቻችሁን አስሬ እችላለሁ? እኔ ለስንቶቻችሁ ተናግሬ እችላለሁ?